ባሳለፍነው ዓመት 8521 ህፃናት ጦር አውድማ ላይ ነበሩ ሲል የተባበሩት መንግስታት ድርጅት ይፋ አድርጓል። በሶማሊያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ አፍጋኒስታን፣ ሶሪያ እና የመን ላይ ከፍተኛ ቁጥር ያላቸው ህፃናት የወታደር ቅጥር የተፈጸመባቸው ሀገራት ናቸው። የሚያሳዝነው ወደ ትምህርት ቤት መጓዝ የነበረባቸው ነገር ግን ባልተገባ ስፍራ የተገኙት ህፃናት መካከል 2674ቱ ለህልፈት ሲዳረጉ ከ5000 በላይ የሚሆኑት ደግሞ ለአካል ጉዳት ተዳርጓል። በአጠቃላይ በጦርነት የተሳተፉ ህፃናት መለዮ ለባሾች ወይ ለህልፈት ተዳርጓል አሊያም አካል ጉዳተኛ ሆነዋል። ጥናቶች እንደሚያመለክቱት አፍሪካ ህፃናት ወታደሮችን ወደ ጦር ግንባር በማሰማራት የሚስተካከላት የለም። በፕላኔታችን ውስጥ ካሉ የህፃናት መለዮ ለባሾች መካከል 40 በመቶዎቹ አፍሪካ ውስጥ ናቸው። በተለይም ደግሞ የአይቮሪ ኮስት መሪ የነበሩት ሎረን ባግቦ፣ የኡጋንዳ አማጺው ሎርድ ሬዚስተንስ አርሚ አለቃ ጆሴፍ ኮኔ እና የላይቤሪያው ፕሬዚደንት የነበሩት ቻርለስ ቴይለር ህፃናትን ወደ ጦር ሜዳ በመላካቸው ዓለም በጋራ እንዲነሳባቸው ሆኗል።
Head of state convicted by an international court since the Second World War.
በነገራችን ላይ የዓለም አቀፉ የሰብአዊ መብት ሕግ በአንቀጽ 136 ላይ ህፃናትን ወደ ጦር ሜዳ መላክን ክልከላ አስቀምጦበታል። በዚህ መሰረትም ከ18 ዓመት በታች ያሉ ህፃናትን ወደ ጦር አውድማ መላክ በዓለም አቀፉ የወንጀለኞች ፍርድ ቤት ጭምር የሚያስቀርብ ነው። ዓለምም በከባድ የወንጀል ዝርዝር ውስጥ ያሰፈረው ነው። በዚህ ምክንያትም ፕሬዝደንት ቻርለስ ቴይለር እና ሎረን ባግቦ ተጠያቂ መደረጋቸውም የሚታወስ ነው።
For murder, rape, abduction, and using child soldiers, former President of Liberia Charles Taylor's sentence of 50 years in prison has been upheld by appeal judges at a special war crimes court in The Hague.
የአሸባሪው የህወሓት ቡድን በአማራና አፋር ግንባሮች ላይ በርካታ ህጻናት ወታደሮችን አሰማርቷል፣ እያሰማራም ነው። ቡድኑ ህጻናት ወታደሮችን ያሰለፈበት ምስል መውጣቱን ተከትሎ ኒውዮርክ ታይምስ ጋዜጣ ለነጻነትና ለክብር የሚደረግ ተጋድሎ በሚል ዜናውን ፊት ገጽ ላይ አውጥቶት ነበር። ይሁንና ህጻናት ጦረኞችን ጋዜጣው ማንቆለጳጰሱ ከፍተኛ ትችት ሲያስከትልበት ጋዜጣው ያለምንም ማስተባበያ ከጋዜጠኝነት መርህ በተቃረነ መልኩ ከፊት ገጹ ላይ አንስቶታል። ይህ እውነት ምዕራባውያኑ በኢትዮጵያ ደካማ መንግስትን ለማቆም ይሰራሉ የሚለውን ትርክት ሲያጠናክረው፣ በሌላ በኩል ደግሞ ሀገራቱ ለመርህ ሳይሆን ለፖለቲካ ትርፍ ሲባል ከየትኛውም እውነት በተቃራኒ ሊቆሙ እንደሚችል ያሳየ ሆኗል። በነገራችን ላይ ይህ ወንጀል የፈጸሙ የህወሓት የወንጀል ቡድን አባላት ለህግ መቅረባቸው አይቀርም። ነገር ግን ጉዳዩ በአይቮሪኮስትና በላይቤሪያ እንደሆነ ሁሉ በኢትዮጵያ ጦር ሜዳ እንዲውሉ የተገደዱ ህፃናት ዓለም አለኝታ ሊሆናቸው ሲገባ እስከ መቼ በዝምታ ሊመለከታቸው ይገባል የሚለው ነው።